ችግር አልፎ የሚመለከት ዓይንና ልቦና ካገኘ የብልሃት ምክንያትም ነው። ከሰሞኑ በተደጋጋሚ የሚሰማውና በተለይ የአሽከርካሪዎችን ደህንነት እየፈተነ ያለው የመኪና ስርቆትና የዝርፊያ መበራከት ዛሬ ለሰማነው በሀገራችን መሐንዲሶች አበልጻጊነት በራይድ ተሽከርካሪዎች ላይ ተግባራዊ ሊሆን ስራው ያለቀው ዱካ ሁሉ የተሰኘ መተግበሪያ መሰራት አብይ ምክንያት ነው።
መኪናቸውን አቁመው መታጠቢያ ቦታ፣ ማጠቢያ ቦታ አድርገውት የተወሰደባቸው አሉ። ራይድም ሲመሰረት ከችግር ተነስተን የመሰረትነው። አሁን ደግሞ ራይድ operate ሲያደርግ መሀል ላይ አንዳንድ ችግሮች ያው በመሀል ተፈጠረ። ለዛ ነው solution ያመጣነው። ምንድነው ችግሩ? ለምሳሌ የራይድ አሽከርካሪ accident ሊያጋጥመው ይችላል። እንዴት ነው የራይድ ቤተሰብ የሚደርስለት፣ ራይድ የሚደርስለት፣ እንዲሁም የፖሊስ አካላት እንዴት ነው የሚደርሱለት? መኪና የመሰረቅ ነገር አለ። ስለዚህ ለሱ መፍትሄ የሚሆን ነገር ነው ይዘን የመጣነው ማለት ነው። የራይድ እንግዲህ function ማድረግ የሚችለው አሽከርካሪው ወይንም የራይድ ቤተሰብ ደህንነቱ ሲጠበቅ ነው። Passenger ኡ ደህንነቱ ሲጠበቅ ነው። እንዲሁም ደግሞ ራይድ ወዲያው ፈጥኖ እርዳታ ሲያመጣለት ነው። ስለዚህ እነኝን ማሟላት የሚችል ቴክኖሎጂ ማምጣት ነበረብን። ዱካ የሚባለውን ከሆራይዘን እና ከለፋይዳ ጋር ሆነን ፋይናንስ አድርገን አምጥተነዋል ማለት ነው።
ሃይብሪድ ዲዛይን ችግሩን በማየት ደህንነትን ለመጠበቅ የሚያስችል መተግበሪያ ላይ ጥናት ሲያደርግ ቆይቶ ከሆራይዘን ኤክስፕረስ ጋር በጋራ በመስራት ከተለመዱት የ GPS መተግበሪያዎች ለየት ያለ የተሳፋሪ፣ የአሽከርካሪና የመኪና ደህንነት ማስጠበቂያ ዱካ ሁሉ የተሰኘውን መሳሪያ ዛሬ አስተዋውቋል።
ገበያ ላይ ከምናውቃቸው GPS ኦች ብዙ ነገሮች ጨምሮ ነው የመጣው። አንደኛው panic device የምንለው ነው። በማንኛውም የራይድ አሽከርካሪ ላይ dashboard ኡና በሚመቸው አካባቢ የምትገጠም device ነች። ማንኛውም ሰው የድረሱልኝ ጥሪ በሚፈልገው ሰዓት ያቺን button በእጁ በመንካት ብቻ ነች። Touch screen፣ touch pad ነገር ነች። እሷን በመንካት ሪፖርት እንድታደርግ ይደረጋል። በውስጧ የምትይዘው GPS ም አላት። የ communicate የምታደርግበትም device ኦች በውስጧ ያካተተች ነች። ስለዚህ ወዲያውኑ ለራይድ ሪፖርት ታደርጋለች። ያ ነገር የእውነት መሆኑ በተረጋገጠ ሰዓት ወደ police station ም ወደ ራይድ ቤተሰብም የድረሱልኝ ጥሪውን በአንድ ጊዜ ለሁሉም dispatch በማድረግ በአስቸኳይ በፍጥነት እንዲደርስ የሚደረግበት ሁኔታ ይመጣል ማለት ነው። ስርቆቱ ላይ ብቻ አይደለም። አንድ ሰው ታሞም ሊሆን ይችላል። በዛ ሰዓት ላይ በነካው ሰዓት የድረሱልኝ ጥሪ ደርስና ወደ ሆስፒታልም ሊወስዱት የሚችሉበት ሁኔታ ይኖራል ማለት ነው።
ልክ ችግሩ ሲፈጠር panic button ኡ ሲጫን እኛ ጋም አካባቢ ያለው የራይድ family ይደርስለታል፣ alert ያደርጋል። እዛው አካባቢ ያሉ ሰዎች ይደርሱለታል። ፖሊስም immediately እንዲደርስለት እናደርጋለን። እኛም ከኋላ ከ control center ሆነን communicate እናደርጋለን።
ዱካ ሁሉ የተሰኘው platform በዋናነት የመኪናንና የተሽከርካሪን ዘረፋ የሚገታና የድረሱልኝ ጥሪ ለማቅረብ የሚያስችል ቢሆንም ከዚህ ባለፈ የመኪና ባለንብረቶች መኪናቸውን የሚቆጣጠሩባቸውን መሳሪያዎች የሚያካተተ ነው። የመኪናውን ጉዞ መከታተል፣ የስራ ክልሉን ገደብ ካለፈ የሚታወቅበት የስራ ክልል መገደቢያ፣ ኮረኮንች ላይ የመኪናውን መናጥ ጠቋሚ፣ የፍጥነት ገደቡን ሲያልፍ የሚጠቁምና የነዳጅ ወጪውንም መከታተል የሚያስችሉ መሳሪያዎች የተገጠሙለት ነው።
እነዚህን ነገሮች በአግባቡ የምትቆጣጠሪና የምታያቸው ከሆነ በሀገር ኢኮኖሚም ደረጃ 8 ሰዓት ብቻ ሰርቶ የሚቆም መኪና ወደ 24 ሰዓት እንዲሰራ ይደረጋል። ይሄ ማለት ያው የግዴታ የሰው ኃይል ይጨምራል። ያንን የሰው ኃይል ጨመረ ማለት ደግሞ ለሀገር ኢኮኖሚ እድገት ሆነ ማለት ነው። የስራ እድል ፈጠራንም ይጨምራል፣ ስራ አጥንም ይቀንሳል ማለት ነው። ስለዚህ device ኡ የተሰራው እዚሁ ነው። Update ለማድረግም በጣም ቀላል ነው። Remotely ወይንም ከዋናው data center ሆነሽ manage ታደርጊያለሽ። ባለቤቱ ደግሞ አገር ውስጥም ከሀገር ውጭም ሆኖ የመኪናውን ሁኔታ መቆጣጠር ይችላል። Service ቀን ሲደርስለት ያሳውቀዋል።
በጥቅሉ በአሽከርካሪው የስልክ መተግበሪያ፣ በመኪናው ላይ በሚገጠመው የይድረሱልኝ መጥሪያና በመኪና ውስጥ በሌላ ስፍራ በሚገጠም ስፍራ ጠቋሚ መሳሪያ፣ በራይድ operating system ና ከፖሊስ ጣቢያዎች በሚገጠም system ጋር ተገናኝቶ የሚሰራበት ፕሮጀክት ሲሆን ለቅድመ ጥናት ብቻ ከ2.6 ሚሊዮን ብር በላይ ወጪ ተደርጎበታል። የጠቅላላ ምርቱን ቅድመ ክፍያ ደግሞ የፋይዳ ብድርና ቁጠባ እንዲሸፍን ስምምነት ላይ ተደርሷል። በቀጣይ ሳምንት የራይድ መኪኖች ላይ ትግበራው እንደሚጀመርም ድርጅቱ አስታውቋል።
አደጋ ቢደርስ በምን speed እየሄደ ነው የሚለውን ነገርም ከ data ው ላይ ተነስተሽ ማየት የምትችይበት ሁኔታ ይመጣል እና አደጋውን በምን መጣ የሚባለውን ነገሮች ታይበታለሽ። ስለዚህ እንደ ሀገር ስታስቢው ብዙ ጥቅሞች ይኖሩታል። ቀድመሽ መጠንቀቅ የምትችይበትና የአደጋዎቹን መንስኤዎችንም የምታውቂበትና ተያያዥ ውሳኔዎች የምትወስኝበት ሁኔታ ተመቻችቶ የተሰራ ነው። እንደ ሀገር ስታስቢው የሕዝቡን ደህንነት ይጠብቅለታል። በተጨማሪ ደግሞ የእውቀት ሽግግርም ያመጣል ማለት ነው።